يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ኢሕሳኑ ማሳመር ነው። አዘን ቢላህ በአላህ ላይ ያለን እሳቤን ማሳመር ነው። ለአላህ ያለንን እሳቤ ማሳመር ነው። አላህ የሆነ ነገር ሲያመጣብን ለመጥፎ ነገር ነው ያመጣብኝ ከምንል አላህ ኸይር አስቦልኝ ነው ያመጣልን ብለን ጥሩ እሳቤ ማሳደር ነው ማለት ነው። عن جابر بن عبد الله رضي الله عنهما፣ ከጃብር ብን ዓብድላህ በተዘገበው ሐዲስ قال ምን ይላል ጃብር? سمعت النبي صلى الله عليه وسلم يقول፣ የአላህን መልእክተኛ እንዲህ ሲሉ ሰማው አለ። لا يموتن አይሙት አሉ፣ أحدكم አንዳችሁ፣ إلا ቢሆን እንጂ፣ وهو እሱ ቢሆን እንጂ፣ يحسن ያሳመረ፣ الظن እሳቤውን ወይም ጥርጣሬውን፣ بالله በአላህ ላይ ያለውን አስተሳሰብ ያሳመረ ቢሆን እንጂ እንዳይሞት፣ አላህ ይምረኛል በሚል እሳቤ እንጂ እንዳይሞት ማለት ነው። أخرجه مسلم፣ ሙስሊም ዘግበውታል ማለት ነው። ይሄ የአላህ ስብሓነሁ ወተዓላ መጽሐፉ ላይ የመጨረሻው ሐቅ ተብሎ የተቀመጠ ነገር ነው ማለት ነው። ግልጽ ነው፣ ግልጽ ነው እስካሁን ያለው። እሺ፣ አሁን ፈዋኢዶቹን ተምረን እናቆማለን ኢንሻአላሁ ተዓላ። የአላህ ስብሓነሁ ወተዓላ ሐቅ መማር ጥቅሙ ምንድን ነው? ወሚን ፈዋኢድ ያለ ከጥቅሞች መካከል ነው። ማዕሪፈቲ ከማወቅ ጥቅሞች መካከል ነው አለ። ሕቁቂላሂ የአላህን ሐቆች ከማወቅ ጥቅሞች መካከል ነው። ዐለል ዐብዲ በባሪያው ላይ ያለው ራሱ ላይ ያለውን የአላህን ሐቅ ከማወቁ ጥቅሙ መካከል ነው አለ። ምን ያደርገዋል? እስቲ እነዚህን ጥቅሞች ማወቁ ባሪያውን ምን ይጠቅመዋል? አንደኛ ዩኸሊሱ ነፃ ያደርገዋል። አልኢንሳን የሰው ልጅ ነፃ ያደርጋል። ከምን? ሚነል ዑጅቢ በራስ ከመደነቅ፣ ወልክብሪ ከኩራት ነፃ ያደርገዋል። ለምን? ሁሉም እሱ ላይ ያለው ነገር የማን ብሎ ነው የሚያስበው? ስለዚህ አመስጋኝ ይሆናል እንጂ ኩራተኛ አይሆንም ማለት ነው። ወዩሪሱሁ ያወርሰዋል። ኢዝዲራእ ነፍሲ ነፍሱን፣ ኢዝዲራእ ማለት ኢሕቲቃር ማለት ነው። ራሱን እንዲያው ዝቅ እንዲያደርግ ደረጃውን፣ ኢዝዲራእ ኢሕቲቃር እንዲንቅ ያደርጋል። አነፍሲ ነፍሱን እንዲንቅና ወሙቅተሃ እሷን እንዲቆጣት ያደርጋል። ለምን? እንዳትኮራ ራሷን ስብር እንድታደርግ ያዛታል። ለምን? ሁሉም እሱ እጅ ያለው ነገር የሌላ አካል ስለሆነ እሱም አላህ ሱብሓነሁ ወተዓላ ነው። ያን ሐቅ ማወቅ የመጀመሪያው ጥቅሙ ይሄ ነው። ዑጅብ ክብር እንዳይፈጠር ያደርጋል ማለት ነው። በራስ መደነቅ ከመጣ አስቸጋሪ ነው የሚሆነው፣ መመለሻ ከባድ ይሆናልና ማለት ነው። ያ እንዳይመጣ ደግሞ እነዚህን ሐቆች ማወቅና መተግበር ያስፈልጋል ማለት ነው። ይሄ የመጀመሪያው ነው። ሁለተኛው ጥቅሙ ዩግሊቁ ይዘጋል፣ ባበ ሩእየት ልዐመል የሰራነውን ስራ ባብ ወይ ደግሞ በርን ማየት ይከለክላል። እኔ እንዲህ ሰርቻለሁ፣ ይሄን ያክል ሰላት ሰግጃለሁ፣ ሰደቃ ሰጥቻለሁ ምናምን ከማለት ይሄን አይነት ስሜት እንዳይፈጠር፣ ወልዑጅብ ብሂ በስራችን የመደነቅን በር ይዘጋል። ወልኢትካል ዐለይህ በስራችን ላይ የመመካትን በር ይዘጋል። የፈለገ ያክል ብንሰራ አላህ የሰጠንን መመለስ እንችላለን? እንዲ ይቻላል እንዴ? የሆነ ረሱል ሰለም በሐዲሳቸው ሲናገሩ አንድ 500 ዓመት አሉ አላህን ያመለከ ሰውዬ ነበር አሉ። አላህን የተገዛ ማለት ነው። ንጹህ የዒባዳ ዓመት ነው 500 ዓመት ዒባዳ ብቻ ላይ ያሳለፈው ማለት ነው። ከዛ አላህ ፊት ለፊት ቀረበ አሉ። አላህ ፊት ለፊት ሲቀርብ አላህ ትዕዛዝ ሰጠ። ይህን ባሪያዬን በእዝነቴ በራሕመቴ ወስዳችሁ ጀነት አስገቡት አለ። ከዛ ባሪያው ተናደደ፣ ነው ተቆጣ። እንዴት እኔ በአንተ እዝነት ልገባ ነው እንደ ይህን ሁሉ ዓመት የለፋሁት አለ። በምኑ ተደነቀ ማለት ነው? በስራው ተደነቀ። በቃ እንዴት አንተ በእዝነቴ ግባ ትለኛለህ? እኔ 500 ዓመት ሙሉ እኮ የለፋሁት ጀነት ለማግኘት ነው በስራዬ ሲለው፣ እሺ ያለና አላህ ሱብሓነሁ ወተዓላ እኔ ከሰጠሁት ኒዕማ መካከል የማየትን ኒዕማ ብቻ አምጡ አለ።
ከዛ የ500 ዓመት ዒባዳ አምጡ አለ። ሚዛን ላይ ያስቀምጡ ተባለ። ሲመዘን የቱ በለጠ? የትኛውን የበለጠው? 500 ዓመት ዒባዳ ነው አይደለም። የእይታ ኒዕማ ብቻ እንኳን ሊሸፍን አልቻለም ዒባዳው። የመስማቱን፣ የመናገሩን፣ የመሳቁን፣ የመያዙን፣ የመሄዱን ኒዕማ ተውት። የማየትን ኒዕማ ብቻ እንኳን ሊስተካከል አልቻለም የ500 ዓመት ዒባዳ። ታዲያ የአላህ ያለው ጸጋ ይህን ያክል የሚበዛ ከሆነ በሰላቱ ብዙ ሰላት ሰግጃለሁ የሚል ኩራት ይመጣል እንዴ? ይመጣል? አይመጣም። በስራ የመደነቅ ስሜት አይመጣም። እንዳውም በስራው የማፈር አይነት ስሜት ውስጥ ነው የሚገባው ማለት ነው። ስራን አይቶ በስራው የመደነቅ ስሜት በውስጡ እንዲጠፋ ያደርጋል። ለምን? አላህ ከሱ ያለው ሐቅ ብዙ እንደሆነ አይተናልና ጠቅሰናልና። ሌላኛው ዩሪሱ ነፍሰ ነፍስን ያወርሳል። አዙለ መተናነስን ዝቅ ማለትን፣ ወልኹዱዕ መተናነስን፣ ወልኢንኪሳረ ስብር ማለትን። ለማን? ሊላሂ ተዓላ ለአላህ ስብሓነሁ ወተዓላ ስብር ማለትን ያዛል። ለምን? ከአላህ ስብሓነሁ ወተዓላ ሐቆች መካከል አንዱ ምንድነው ብለናል ቅድም? አልኹዱዕ ለሁ ብለናል አይደል? ለሱ መተናነስ ነው። አወቀ ማለት ይተናነሳል ማለት ነው። ይሄ ሌላኛው ጥቅም ነው። ሌላኛው ተዓልቁል ቀልብ ቢላህ ቀልባችን በአላህ ስብሓነሁ ወተዓላ ላይ እንዲንጠለጠል ያደርጋል። ተዓልቁል ቀልብ ቢላህ ቀልባችን በአላህ ስብሓነሁ ወተዓላ እንዲንጠለጠል ያደርጋል። ወረጃኡ ረሕመቲሂ ረሕመቱን እንድንከጅል ያደርጋል። ወዓፍዊሂ ይቅርታውን እንድንከጅል ያደርጋል። ለምን? ማህርታ መጠየቅ የማን ሐቅ ነው ብለዋል? እኔ ከእናንተ ላይ ያለኝ ሐቅ ነው ብለዋል። ስለዚህ ማህርታውን ይጠይቃል ማለት ነው ሰውየው። ግልጽ ነው። ሌላኛው ሙጃሀደቱ ነፍሲ ነፍሱን ሙጃሀዳ ያደርጋል። ከነፍሱ ጋር እንዲታገል ያደርገዋል። ምን ላይ? አላ ኢኽላሲ በማጥራት ላይ፣ አልዓመሊ ስራን፣ ወተሕሲኒሂ በማሳመር ላይ ስራውን እንዲያሳምር ጥረት እንዲያደርግ ያደርገዋል። በቃ ጥሩ ስራ የመስራት ጥረት እንዲያደርግ የአላህን ሐቅ ለመጠበቅ ጥረት ሲያደርግ አውቆ ያንን ነገር ሲያደርግ ስራውን እንዲያምር ያደርገዋል ማለት ነው። ሌላኛው ዩሪሱ ልቀልበ ቀልብን ያወርሳል። አልሐያ እፍረትን ያወርሳል ቀልባችን ሚንሁ ከማን? ከአላህ ስብሓነሁ ወተዓላ። ለምን? ሊተቅሲሪ በጣም አሳጥረን ስላለ አልኢንሳን የሰው ልጅ አሳጥሮ ስላለ ፊ ዒባደቲ አላህን በማምለክ ላይ የሚገባውን አይነት አምልኮ እያቀረበለት ስለሌለ ያፍራል ከአላህ፣ በስራው አይደነቅም። ግልጽ ነው። ከአላህ የሚያፍር ሰው ደግሞ ጥረት አድርጎ አላህ ስብሓነሁ ወተዓላ የሚወደውን ለመስራት ጥረት ያደርጋል ማለት ነው። ሌላኛው መሐበቱላሂ ዐዘ ወጀለ አላህን ስብሓነሁ ወተዓላ መውደድን ያመጣል። ወሸውቅ ወደ እሱ እንድንናፍቅ ያደርጋል። ሊሊቃኢሂ ከእሱ ጋር መገናኘት እንድንናፍቅ ያደርጋል። ወተነዑሚ ቢዕባደቲሂ ወተነዑሚ መደሰትን ያመጣል። ቢዕባደቲሂ እሱን በማምለክ መደሰትን ያመጣል። ለምን? ከአላህ ሐቆች መካከል አንዱ ምንድን ነው ብለናል? አሪዳ ቢላሂ ረበን ወቢልእስላሚ ዲነን ወቢሙሐመድን ረሱለን ብለዋል አይደል? ስለዚህ ይሄን አምኖ የተቀበለ አላህ ጌታዬ ነው ስል ደስ ይለዋል። በቃ እሱን ማምለክ የሚወደውን አካል የሚያመልክ ሰው ደስ ይለዋል እሱን ማምለክ። ግልጽ ነው። ዲኑን መያዝ አላህን ስብሓነሁ ወተዓላ መገናኘት ደስ ይለዋል። አላህ የሚወደው ነው። አላህን መውደድ ሐቅ ነው ከተባለ የሚወደውን አካል መገናኘት ማንም ስለሚወድ አላህን ለመገናኘት እንዲወድ ያደርገዋል። የአላህን ሐቅ ማወቅ። የመጨረሻ ደረጃ መን ቃመ ቢሑቁቂላሂ የአላህን ሐቅ የሰራ ሰው አለ። አላህ ያዘዘውን ነገር የሰራ ሰው ወይም የእሱን ሐቆች ያሟላ ሰው አግናሁ ላሁ አላህ ያብቃቃዋል፣ አን ኸልቂሂ ከፍጡሮቹ ያብቃቀዋል። በሁሉ ነገር ውስጥ ከሱ ጎን ይሆናል ማለት ነው። ሲጨነቅ እጁን አንስቶ የአላህን ሐቅ ስላሟላ ከሱ ደግሞ ከአላህ ላይ ካለው ሐቅ መካከል ሲለምነው መቀበል ስለሆነ እጁን ያነሳና አላህ ሆይ እንዲህ አደርግልኝ ሲለው አላህ ወዲያው ያደርግለታል። ለምን? እሱ የሚጠበቀውን ኃላፊነት ምን አድርገዋልና ተወጥቷልና አውቀዋል፣ ተግብሮታልና ማለት ነው። ግልጽ ነው ያ ጀማ፣ ግልጽ ነው አይደለም? ስለዚህ እነዚህ ጥቅሞች ወደ ህይወታችን መምጣት ያለባቸው ጥቅሞች ናቸው። ሀዛ ወላሁ አዕለም ወሰለላሁ ዐላ ሙሐመድ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.